በአማራ ክልል ሰሞኑን ሕግ የማስከበር እንቅስቃሴዎች እየተከናወኑ ናቸው። ከነኚህ መካከል የጦር መሳሪያ ምዝገባ አንዱ ነው። በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች ክላስተር አስተባባሪ ዶክተር ሰማ ጥሩነህ የመሳሪያ ምዝገባ የማድረጉ ዋና ዓላማ ከዚህ በፊት በህልውና ጦርነት ወቅት የክልሉ መንግስት የገባውን ቃል ለመተግበር እንደሆነ ተናግረዋል።
ወራሪው ኃይል በወረረን ወቅት በሚደረገው ዘመቻ እና ወረራውን ለመቀልበስ በተደረገው ትግል ሂደት ውስጥ ማንኛውም ሰው በዚህ አጋጣሚ ወረራውን በመቀልበስ በሚያደርገው ትግል ውስጥ ያገኘውን መሳሪያ የራሱ ሊያደርግ እንደሚችልና እንደሚመዘገብለት ቃል ገብቷል። በዚህ መሰረትም ብዙ የአማራ ሕዝብ ያለውን መሳሪያ የሌለው ዱላውን ያለው የይዘህ ይውጣ የተባለውን ሁሉ በልህና በቁጭት ለምን ተወረርኩ፣ ለምን ተደፈርኩ በሚል ለመከላከል ተንቀሳቅሷል። በዚህ ሂደት መሳሪያ የማረኩ አሉ። በተባለው መንግስት ባስቀመጠው አቅጣጫ መሰረት መሳሪያ ባለቤት የሆኑ ህብረተሰብ ክፍሎች ይኖራሉ ተብሎ ስለሚገመት እና ቃሉን መጠበቅ ስላለበት አንዱ ይሄ ህጋዊ ሆኖ መንግስት አውቆት ማንኛውም ዜጋ መንግስት በሚያወጣው ህግና አሰራር መሰረት መሳሪያውን አስመዝግቦ ለሚደረገው ቀጣይ ተልዕኮ ዝግጁ እንዲሆን ለማድረግ ያለመ ነው። ምዝገባውን የሁሉም የአስተዳደር አካላት መሳሪያ ያለው ማንኛውም ሰው በታወጀው አዋጅ መሰረት ማስመዝገቡን እስከ ሮብ ድረስ እንዲጠናቀቅ እና የሚመዘግቡ አካላትም ፈጣንና ቀልጣፋ በሆነ መንገድ ምዝገባውን እንዲያካሂዱ ለማለት እፈልጋለሁ።
የትግራይ ወራሪ ቡድን የአማራ ክልልን ለመውረር ሲዘጋጅ ቀድሞ የቤት ስራዎች ሰርቶ ነው ያሉት ዶክተር ሰማ ጥሩነህ ለድጋሚ ወረራ እየተዘጋጀ ባለበት በዚህ ሰዓት ተልእኮዎችን ማክሸፍ አስፈላጊ በመሆኑ ክልሉ የህግ ማስከበር ስራዎችን ጀምሯል ብለዋል።
ይሄ ወራሪ ኃይል አሁንም እያሰበ ያለው ሁኔታዎችን በመጀመሪያ ያልተሳካልኝ አሁንም ውስጥ ያለው የአንድነት መሸርሸር በአግባቡ ስላልሰራሁት ነው፣ ውስጥ ላይ ያለውን ጉድለት በደንብ ከፍ ወዳለ ደረጃ ማሸጋገር አለብኝ ብሎ አንዳንድ እቅዶችን አቅዶ የውስጥ ተላላኪዎችን እዚህ ላይ ግንኙነት ፈጥሮ ምናልባትም አንዳንዱን በወረራው ወቅት አንዳንድ የክልላችን አካባቢዎች ወሮ በነበረበት ወቅት የተለየ ስልጠና ጭምር ሰጥቶ ለቆ ሲወጣም ተልእኮ ሰጥቶ ወጥቶ በነበረበት የነበረ በመሆኑ ጋር ተያይዞ ክልላችንን ውስጥ ላይ ሆነው ለውጭ ወራሪ ኃይል ምቹ ሁኔታ የሚፈጥሩ፣ የክልሉን አንድነት የሚሸረሽሩ፣ ህዝቡ አንድ ሆኖ እንዳይመክት እርስ በርሱ እንዲጋጭ ሊያደርጉ የሚችሉ ስራ የሚሰሩ አካላት መበረከታቸውን የክልሉ መንግስት ገምግሟል። ስለሆነም እነዚህ ኃይሎች የህዝብን ተጋላጭነት ለውጭ ለሚወረን ኃይል ምቹ ሁኔታ የሚፈጥሩ፣ ለምሳሌ ይህን ለመመከት ሁነኛ ኃይል የሆነውን የክልላችን ልዩ ኃይል ለመበተን የሚንቀሳቀሱ፣ የክልሉ ልዩ ኃይል ሰልጥኖ ህዝቡን ከጥቃት ለመታገል ከፍተኛ ፍልሚያ እያደረገ ባለበት ወቅት መሳሪያውን ይዘው እንዲከዱ ቅስቀሳ የሚያደርጉ እና የሚያስከዱ እና ሌሎች ተያያዥ በርከት ያሉ ወንጀሎችን የሚሰሩ ኃይሎች በክልላችን አሉ። እነዚህን ኃይሎች መልክ ማስያዝ ክልሉን ከጥቃት ለመከላከል የሚያስችለውን የህዝቡን እና የመንግስትን የተደራጀ የተቀናጀ እንቅስቃሴ ለመግታት ውስጥ ላይ ሆነው ተንኮል የተሞላበት ሴራ የሚሸርቡ ኃይሎችን መልክ ማስያዝና ህዝቡን መታደግ ያስፈልጋል ብሎ የክልሉ ያምናል። ከዚህ አኳያ ህግ ማስከበር አለብኝ ብሎ እንቅስቃሴ አድርጓል። ዓላማው ይሄ ነው።
ህግ በማስከበር ሂደቱ የሚስተዋሉ ችግሮች ካሉ የክልሉ መንግስት በወቅቱ የማረም ስራ ይሰራል ሲሉ የገለጹት ዶክተር ሰማ ለህዝቡ ተከታታይ መረጃዎችን የመስጠት ስራ ይቀጥላል ነው ያሉት። የአማራ ክልል መንግስት ለክልሉ ሰላም በጋራ መስራት ከሚፈልጉ አካላት ጋር በቅርበት ለመስራት ዝግጁ እንደሆነም የአስተዳደር ጉዳዮች ክላስተር አስተባባሪ ገልጸዋል።
ህግ በማስከበር ስም ሽፋን የራስን የቂም መወጣጫ ለማድረግ የሚንቀሳቀስ ማንኛውም ኃይል ካለ እሱን በማረም እሱንም ይህን የሚያደርገውን ኃይልም ተጠያቂ በማድረግ ያለአግባብ የተያዙ ሰዎችንም ይቅርታ ጠይቆ በክልሉ መንግስት ስም ቶሎ ምላሽ የመስጠት ጉዳይ እየሰራን እንገኛለን። መረጃ በመስጠት በኩል የክልሉ መንግስት መረጃ የሚሰጥ ግብረ ኃይል አቋቁሟል። የኛ የምንፈልገው የክልሉ ህዝብ አንድ ሆኖ ለውጭ ተጋላጭ እንዳይሆን ነው። ለውጭ ጠላት ተጋላጭ እንዳይሆን ዋነኛ ፍላጎታችን እና ዓላማችን አንድ የህግ ማስከበሩ ዓላማ አንዱ እሱ ነው። ሁለተኛ የህብረተሰቡን ሰላም ውሎ የመግባት ሰርቶ የመኖር መብቱን የማረጋገጥ ጉዳይ ነው። ስለዚህ ከዚህ የተለየ ዓላማ ስለሌለን በሰላም እንኖራለን የሚል ስህተት ነው፣ ትክክል አይደለም አካሄዳችን የሚል፣ በአግባቡ እየሰራ ያለውን ነገር ገብቶት ተረድቶት ህዝብ የሚበድል ስራ ነው እየሰራ ያለው ብሎ ተገንዝቦ የሚመጣ ኃይል ካለ በሰላም ለመፍታት እኛ ዝግጁ ነን። ነገር ግን ከዚህ በላይ አብጦ ክልሉን በጠብጣለሁ፣ ከኔ በላይ ላሳር የሚል ኃይል ካለ ግን የክልሉ መንግስት ይሄን ሊታገስ አይችልም።